የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት በዛሬው ዕለት ይካሄዳል። በዲሞክራሲያዊት ኮንጎ የኤምፖክስ ወይም የዝንጀሮ ፈንጣጣ ክትባት እየተሰጠ መሆኑን የሀገሪቱ ጤና ሚኒስቴር አስታወቀ። ጤና ይስጥልኝ፣ እንደምን ዋላችሁ። አሁን ከቀኑ 6 ሰዓት ሆኗል። በላይ በቀለ ነኝ። ዜና እናሰማለን። አብራችሁ እንድትቆዩ ጋብዛለሁ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት በዛሬው ዕለት ይካሄዳል። በዲሞክራሲ ሂደት ውስጥ የዜጎችን ተሳትፎ መድረክ የሚፈጥረው ይሄው ፓርላማም ባለፈው ዓመት የሕዝብ መድረኮችን ከመፍጠርና ክትትል ከማድረግ አንጻር ምን ሰራ? ሪፖርተራችን ፍሬህይወት ረታ ከተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር መሰረት ኃይሌ ጋር ቆይታ አድርጋለች።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ረዳት ሚኒስትር ዴኤታ ወይዘሮ መሰረት ኃይሌ ለቃለ መጠይቁ ስለተባበሩኝ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ለመጀመሪያ ጥያቄያችንን እንለፍ። በፓርላማ በሚወጡ ህጎች እንዲሁም ደግሞ በሚሻሻሉት ፖሊሲዎች ላይ ሁሉን አቀፍ የሆነ ምክክሮችን ለማድረግ ምን አይነት ሂደቶችን ወይም ደግሞ ምን አይነት መንገዶችን እንደው ትሄዳላችሁ? አባላቱ ምን አይነት ሂደቶችን ይጠቀማል?
ምክር ቤቱ ለህዝቡ ተደራሽና ቅርብ የሚሆንበት አግባብ ነው ያለው። በአሰራር ደረጃም በአመት ሁለት ጊዜ የካቲትና በክረምት እየሄዱ የመራጭ ተመራጭ መድረክ ይካሄዳል። አባላትና ህዝቡ የህዝቡን ተሳትፎን በተመለከተ ከተለያዩ ማህበረሰብ ክፍሎች የተውጣጡ መድረክ የሚካሄድበት ነው ያለው። ይሄ እንግዲህ ከምርጫ ማግስት ጀምሮ ለአራተኛ ጊዜ ብሎ መውሰድ ይቻላል።
ኢትዮጵያ ብዙ ባህል አለን። የምክክር መድረኮች፣ የተለያዩ የምክክር መድረኮች አሉ። ሁሉንም ያማከለ የምክክር መድረክ ለማድረግ ደግሞ ምን አይነት መንገዶችን ይጠቀማሉ የሚሉትንም እንዲያነሱልኝ ነበረ አያይዘው።
ህዝቡ ውይይት አኳያ የማይካተት የማህበረሰብ ክፍል የለም። ሴቶች፣ ወጣቶች፣ የብዙሀን ማህበራት፣ የእድር መሪዎች፣ የህብረት ስራ መሪዎች፣ በየአካባቢው ያሉ አርሶ አደሮች፣ አርብቶ አደሮች ጭምር ባሉበት በሰፋ መንገድ እንዲካተት ይፈለጋል። ወካይ በሆነ መንገድ በወረዳ፣ በከተማ፣ በዞን የበለጠ ግን በቀበሌ ደረጃ 3 4 ቀበሌዎችን ማዕከል ያደረገ ውይይት ነው የሚካሄደውና በተለይ በክረምቱ ከ305 ያላነሱ የምርጫ ክልሎችን ተደራሽ ማድረግ ተችሏል። በዚህ ውይይት ከ200 ሺህ በላይ የህብረተሰብ ክፍሎችን ማሳተፍ የተቻለበት ሁኔታ ነው ያለው።
ውይይቶች ሲደረጉ እንግዲህ ከማህበረሰቡ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎችን አምጥቶ ምላሽ እንዲሰጥባቸው ከማድረግ አንጻር ፊድባኮችም ወይም ደግሞ ምላሾችም ደግሞ በአግባቡ ማህበረሰቡ ጋር እንዲደርሱ ጊዜውን ጠብቀው እንዲደርሱ ከማድረግ አንጻር ምን አይነት አሰራር ስርዓት ነው ያለው ፓርላማው?
በተቀመጠው በአመት ሁለት ጊዜ ወደ መራጩ ሄዶ አባላት ማግኘት፣ ማወያየት፣ የሚሰጡትን አስተያየት መቀበል፣ የጠየቁትን ጥያቄ ምን ደረጃ ላይ እንደደረሰ መረጃ መስጠት፣ ተጨማሪ ፍላጎቶችና አዳዲስ ጥያቄዎችንም ደግሞ መረጃ ይዞ መጥቶ በፌዴራል ደረጃ ለሚመለከተው አካላት የማቅረብ የአንድ ተወካይ ኃላፊነት ነው። ከዚህ አኳያ ጥያቄዎች ይሰበሰባሉ። በተደራጀ መንገድ ሁሉም አባላት ለምክር ቤቱ ለጽህፈት ቤቱና እንደ መንግስት ተጠሪም እነዚህ ጥያቄዎች ተደራጅተው በምክር ቤት ደረጃ ይገመገማል። ፕሮጀክቶች ላይ የሰላምና የፍትህ ተደራሽነት፣ የመልካም አስተዳደር፣ ከኑሮ ውድነት ጋር ተያይዞ ኢኮኖሚው ላይ በተለይ ከማዳበሪያ አቅርቦት ጋር ተያይዞ ከመብራት፣ ከመጠጥ ውሃ፣ ከመስኖ ግንባታ ጋር ተያይዞና ማህበራዊ ጉዳይ ላይ እንደዚሁ ከመድኃኒት አቅርቦት፣ ሌሎችም ጉዳዮች ላይ በዝርዝር በተደራጀ መንገድ ህዝብ ያነሳቸውን ጥያቄዎች ለሚመለከታቸው ተቋማት እንሰጣለን። የዛን ግብረ መልስ ደግሞ እያንዳንዱ ሚኒስቴር መስሪያ ቤት በጽሁፍ የመለሰውን ምላሽ ለህዝቡ ተደራሽ እንዲሆን መረጃ በአባላት በኩል ህዝቡ እንዲደርሰው እናደርጋለን።
በፓርላማው በቆይታዎትም እርስዎ ባሉበትም ቆይታ ጊዜ ውስጥ የሚነሱ ችግሮች ተብሎ የሚነሱ ወይም ደግሞ የተለዩ ችግሮች ምንድን ናቸው? ምን አይነትስ የመፍትሄ አቅጣጫ ተቀምጦላቸዋል ወይም ደግሞ ምን አይነት መፍትሄ ተሰጥቷቸዋል የሚለው እናውራ እስኪ።
የውክልና ስራ ሲሰራ በአንድ ምርጫ ክልል ውስጥ 3 4 ወረዳዎችን፣ ከተሞችን የያዙ ተመራጮች አሉ እና በአንድ ጊዜ በሁለተኛ ዙር በሶስተኛ ዙር ውይይት ላይ ሁሉንም ማዳረስ የሚቻልበት አይደለም ከስፋቱ አንጻር። ይሄ እንደተጠበቀ ሆኖ በአንዳንድ አካባቢዎች ላይ ደግሞ የጸጥታ ችግሮች ማጋጠማቸው በዚህ ምክንያት ያልተሰሩባቸው እንደተጠበቀ ሆነው ወደ ምርጫ ክልላቸው ሄደው ደግሞ አንድ ጊዜም ሄደው ያላወያዩ ደግሞ የምክር ቤት አባላት የምናይበት አለ በመረጃችን እና ይሄ ደግሞ መስተካከል አለበት።
ጥያቄዎች ይመጣሉ ወይም ደግሞ ጥያቄዎች ይነሳሉ። ጥያቄዎች መጥተውም የማይፈቱ ከሆነ በፓርላማው የሚወሰደው ውሳኔ ምንድን ነው? ወይም ደግሞ የሚወሰደው እርምጃ ምንድን ነው?
ለተነሱ ጥያቄዎች ምላሽ ባልተሰጠ ቁጥር አዳዲስ ጥያቄዎች ደግሞ አዳዲስ ፍላጎቶች ደግሞ እየተጨመሩ ነው የሚሄዱት። ስለዚህ ዛሬ ላይ መፍታት ያለብንን ጥያቄ ባለመፍታታችን ነገ ላይ ሌላ ተጨማሪ ጥያቄ በመምጣቱ የጥያቄ ብዛት ነው የምናከማቸው እንጂ የመፍትሄ ብዛት አናመጣምና የጸጥታም ችግር የሌለባቸው ሌላ ምንም የማይነሳባቸው አባላት ደግሞ ሄደው ህዝባቸውን ማግኘት እንዳለባቸው ነው። ከሱ አልፎ አንዳንድ አልፎ አልፎ ምክር ቤት ላይ የማይገኙ ጭምር የምክር ቤት አባላት የሚታዩበት ነው ያለውና ይሄ ደግሞ እየተገመገመ አቅጣጫ እየተቀመጠ እየሄደ ያለበት ሁኔታ ነው ያለው።
በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ረዳት ሚኒስትር ዴኤታ ወይዘሮ መሰረት ኃይሌ ለነበረው ቆይታ በድጋሚ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
የህዝብ ተወካዮች ምክር ቤት በ2016 ዓ.ም ከ43 በላይ አዋጆችን አጽድቋል። ምክር ቤቱ በበጀት ዓመቱ አወዛጋቢ የሆኑና ህዝብ የሚጠብቃቸውን አዋጆች ለ2017 ዓ.ም አሸጋግሯል። ለመሆኑ ያለፈው ዓመት የተወካዮች ምክር ቤት ጉዞ ምን ገጽታ ነበረው? ሪፖርተራችን ሰለሞን ከበደ ተከታዩን አዘጋጅቷል።
የሕዝብ ተወካዮች ምክር ቤት በዋናነት ከሚከውናቸው ተግባራት መካከል ከተለያዩ የመንግስት መዋቅር አካላት የሚቀርቡለትን ረቂቅ አዋጆችና ደንቦች መርምሮ ማጽደቅ አንዱ ነው። በ2016 በጀት ዓመት የኢትዮጵያ ሕዝብ ተወካዮች ምክር ቤት በርካታ ረቂቅ አዋጆችን ተመልክቶ እንደዚሁም ደግሞ መርምሮ አጽድቋል። ከዚህ ባለፈ በይደራ ቆይቶ በዘንድሮ በጀት ዓመት የሚመለከታቸውንም እንደዚሁ ወደዚህኛው ዓመት አሻግሯል። የትኞቹን አሻገረ፣ እንደዚሁም ደግሞ የትኞቹ አዋጆች ጸደቁ የሚለውን እንመለከታለን። በ2016 በጀት ዓመት በምክር ቤቱ የቀረቡ ረቂቅ አዋጆችን ስንመለከት 53 ረቂቅ አዋጆች ለምክር ቤቱ ቀርበዋል። ከዚህም ባለፈ ደግሞ 5 ያክል ረቂቅ አዋጆች ካለፈው ዓመት ከ2015 ማለት ነው ተሻግረው በ2016 በጀት ዓመት ምልከታ ተደርጎባቸዋል። ከነዚህም መካከል 43 ረቂቅ አዋጆች በሕዝብ ተወካዮች ምክር ቤት ውይይት ከተደረገባቸው በኋላ የጸደቁ ሲሆን ሁለት ረቂቅ ደንቦችም እንደዚሁ መጽደቅ ችለዋል። ከዚህ ባለፈ ግን 15 ያክል ረቂቅ አዋጆች ወደ 2017 በጀት ዓመት ተሸጋግረው በዘንድሮ ዓመት ውይይት እንደሚደረግባቸው ይጠበቃል። ባሳለፍነው ዓመት ከጸደቁ ረቂቅ አዋጆች መካከል ዋና ዋናዎቹን እንመልከት። የአከራይ ተከራይ አስተዳደርና ቁጥጥር ረቂቅ አዋጅ ባሳለፍነው ዓመት ከጸደቁ አዋጆች መካከል በዋናነት የሚጠቀስ ነው። ይህ አዋጅ በርካታ ጉዳዮችንም የያዘ ነው። በዚህ አዋጅ ውስጥ የኪራይ ዋጋ አቅምን ያገናዘበ እንዲሆን፣ ግልጽነትና ተጠያቂነት እንዲሰፍን፣ እንደዚሁም ደግሞ የአከራይና ተከራይን የመብትና ጥቅም ሚዛናዊ ለማድረግ ትልቅ ሚና እንደሚጫወት ይጠበቃል። የዚህ የኪራይ መኖሪያ ቤት አስተዳደርና ቁጥጥር አዋጅ የውል ምዝገባን ስንመለከት ውሉ በጽሁፍ የሚደረግ ሲሆን ይህም ውል የሚደረገው በአስፈጻሚው አካል ፊት ለፊት ነው። ከዚህ ባለፈ የውሉ ዘመን ከ2 ዓመት እንደማያንስም በረቂቅ አዋጁ ላይ ተቀምጧል። አንድ ተከራይ ከቤት ከመልቀቁ በፊት የ6 ወር ማስጠንቀቂያ ጊዜ እንደሚሰጠውም ይህ አዋጅ በግልጽ ያስቀምጣል። ከዚህ ባለፈ የቀድሞ ኪራይ ዋጋ ለአዲሱ መነሻ ሆኖ እንደሚወሰድም በዚህ አዋጅ ላይ በግልጽ ተቀምጧል ማለት ነው። ሌሎቹን ጉዳዮች ስንመለከት ወደ 2017 ዓ.ም የተሻገሩ ረቂቅ አዋጆችን እናገኛለን። ከነዚህም መካከል የፌዴራል መንግስት ሰራተኞች ረቂቅ አዋጅ አንዱ ነው። በዚህ ረቂቅ አዋጅ ውስጥ በርካታ ጉዳዮች ይነሳሉ። ከነዚህም መካከል ብዝሃነትና አካታችነትን ለማረጋገጥ፣ ስራን ለማሻሻል፣ የመፈጸም ብቃትንም እንደዚሁ ለማሻሻል ትልቅ ሚና እንደሚኖረው ይጠበቃል። የብቃት ምዘናና ማረጋገጫ፣ የሰው ኃይል ምልመላና መረጣ እንደዚሁም ደግሞ ሲቪል ሰርቪሱን ማዘመንም የዚህ አዋጅ ዋና ዋና ዓላማዎች ተደርገው ይወሰዳሉ። ከዚህ ባለፈ በዚህ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ውስጥ እርከን፣ ደሞዝና ደረጃ እድገት ምዘናን መሰረት ያደረጉና ከዚህ በፊት ይነሱ የነበሩ ቅሬታዎችን ለመፍታት ከፍተኛ ሚና ሊጫወቱ የሚችሉ እንደሆኑ ይጠበቃል። በዘንድሮ ዓመት የሕዝብ ተወካዮች ምክር ቤት ተመልክቶ እንደሚያጸድቀው የሚጠበቅ ሌላኛው ረቂቅ አዋጅ ነው። ከዚህ ባለፈ በሂደት ላይ ያለውን ስንመለከት የንብረት ማስመለስ ረቂቅ አዋጅ ይነሳል። ኢኮኖሚያዊ ወንጀሎችን ለመከላከል እንደዚሁም ደግሞ ወጥ የሕግ ማዕቀፍን ለመፍጠር ትልቅ ሚና የሚጫወት ሌላኛው ረቂቅ አዋጅ ነው። ይህ አዋጅ ዓለም አቀፍ ስምምነቶችን እንደዚሁም ደግሞ ዓለም አቀፍ ግዴታዎችን ሀገራችን ኢትዮጵያ እንድትወጣም ትልቅ ሚና እንደሚጫወት ይጠበቃል። ይህ የንብረት ማስመለስ ረቂቅ አዋጅ በርካታ ጉዳዮችን በውስጡ የሚይዝ ሲሆን ከነዚህም መካከል ንብረት ማገድ፣ ንብረት መውረስ፣ ንብረት መያዝ እንደዚሁም ደግሞ ንብረት ማስመለስ የረቂቅ አዋጁ ዋና ዋና ድንጋጌዎች ናቸው። በእነዚህ ውስጥ ማለት ነው በርካታ በህገወጥ መንገድ የተዘዋወሩ ገንዘቦች እንደዚሁም ደግሞ በህገወጥ ሁኔታ የተከማቹ ገንዘቦችን ለማገድ፣ ለመውረስ እንደዚሁም ምርመራ ለማድረግ ትልቅ ሚና የሚጫወት ሌላኛው ረቂቅ አዋጅ ነው። 8 ክፍሎች አሉት። እንደዚሁም ደግሞ 57 አንቀጾችን አካቷል። 10 ዓመት ወደ ኋላ ተመልሶም እንደሚሰራ ረቂቅ አዋጁ ላይ ተቀምጧል። የህዝብ ተወካዮች ምክር ቤት በ2017 በጀት ዓመት መክሮበት ሊያጸድቀው እንደሚችል የሚጠበቅ ሌላኛው ረቂቅ አዋጅ ነው።
የሕዝብ ተወካዮች ምክር ቤት በዘንድሮ በጀት ዓመትም የሚቀርቡለትንና ከአምናው የተላለፉ ረቂቅ አዋጆች ላይ መክሮ እንደሚያጸድቅም ይጠበቃል።
ትላንት ምሽት በአዲስ አበባ የተለያዩ አካባቢዎች የተከሰተው የመሬት ንዝረት ለ18 ሰከንድ ያህል መቆየቱን በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ እና አስትሮኖሚ ተቋም አስታውቋል። የተቋሙ ዳይሬክተር ዶክተር ኤልያስ ሌዊ በመዲናዋ የተከሰተው የመሬት ንዝረት በአዋሽ ፈንታሌ ተራራ አካባቢ በተከሰተ የመሬት መንቀጥቀጥ ሞገድ አማካኝነት የተፈጠረ መሆኑን ገልጸዋል። በፈንታሌ ተራራ አካባቢ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ የተመዘገበ መሆኑን ዶክተር ኤልያስ ሌዊ በተለይ ለኢቢሲ ገልጸዋል። በፈንታሌ ተራራ አካባቢ ከምሽቱ 2 ሰዓት ከ10 ደቂቃ ከ3 ሰከንድ የተከሰተው የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ አዲስ አበባ በልዩ ልዩ አካባቢዎች ንዝረት መፍጠሩንም ዶክተር ኤልያስ አስረድተዋል።
የሆነው ምንድን ነው? ከምሽቱ 2 ሰዓት ከ10 ከ03 ደቂቃ ላይ ወደ አዋሽ አካባቢ፣ እዚህ ከመተሃራ አካባቢ ላይ ማለት ነው፣ ፈንታሌ የሚባል አንድ ተራራ አለ። ከዛ አካባቢ የተነሳ የመሬት መንቀጥቀጥ ሞገድ በመሬት ውስጥ ሞገዱ ተላልፎ መጥቶ በልዩ ልዩ አዲስ አበባ አካባቢዎች ላይ እንደተሰማ ብዙ ሰዎች ነግረውናል። ያም የሆነው እንግዲህ ከምሽቱ 2 ሰዓት ከ11 ደቂቃ አካባቢ ላይ ብዙ ሰው እዚህ አዲስ አበባ ሰምቶታል። በሪሽተር ስኬል ወደ 4.9 አካባቢ ነው የተከሰተው።
ተቋሙ ተጨማሪ መረጃዎችን የማሰባሰብ ስራ እያከናወነ መሆኑን ገልጸዋል። ዶክተር ኤልያስ በቀጣይ ዝርዝር መረጃዎችን ተቋሙ እንደሚያቀርብና እንዲህ ያለ አደጋ ሲያጋጥም የቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ በኮሎኖች አካባቢ መጠጋት፣ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ውጪ ላይ የመብራትና መሰል ምሰሶችን መጠጋት እንደማያስፈልግ ዳይሬክተሩ መክረዋል። ህብረተሰቡ በአዲስ አበባ የተከሰተው የመሬት ንዝረት መሆኑን አውቆ የዕለት ተዕለት እንቅስቃሴውን በተረጋጋ መንገድ መቀጠል እንዳለበትም አስገንዝበዋል።
አንደኛ ከሩቅ ነው የመጣው፣ ሁለተኛ 4.9 ነው በሪሽተር ስኬል። ነገር ግን ለማህበረሰቡና ለህብረተሰቡ ማስታወቅ የምንፈልገው ዛሬ የመጀመሪያው ቀን አይደለም። ይሄ ነገር ላለፉት 15 ቀናት እዚህ ፈንታሌ አካባቢ ላይ ይህ መሬት መንቀጥቀጥ ሲከሰት ሲታይ ነበረ። ከዚህም በፊት 4.9 ተከስቶ ነበር። የዛን ጊዜም እዚህ ከአያት አካባቢ ያሉ ሰዎች ሰማን ብለው ደውለውልን ነበረ እና ለሁለተኛ ጊዜ ነው የተከሰተው ማለት ነው። ግን የመጣው ከዛ መሬት ውስጥ ተጉዞ ነው የመጣው ማለት ነው። ስለዚህ መደንገጥ የለብንም። በተቻለ መጠን መሬት ላይ ያሉ ሰዎች መውጣት ከቻሉ ከቤት ወጥተው ይሄ ኤሌክትሪክ መስመር ምናምን የሌለበት አካባቢ ላይ ክፍት ቦታ ላይ ቆሞ ወይም ቁጭ ብሎ መጠበቅ ማለት ነው እስከሚረግብ ድረስ። ያ ካልሆነ ደግሞ በህንፃ ውስጥ ያሉ መውረድ ሊከብዳቸው ይችላል። ስለዚህ ቤቶች ሲገነቡ ብዙ ጊዜ ይሄ column ና beam ብለን beam የምንላቸው አሉ። ወደዛ ጋር ጠጋ ብሎ መቆም አለባቸው። ከተቻለም ጠረጴዛ እዛ ጋር አስጠብቀው ከስር መግባት ማለት ነው። ይሄ በዓለም ላይ ማንኛውም መሬት መንቀጥቀጥ የሚከሰትበት አካባቢ የሚኖሩ ሰዎች የሚያደርጉት ጥንቃቄ ነው። ድጋሚም ከሰሙ በመረጋጋት ይሂዱ። አዲስ አበባ ላይ የተከሰተ ሳይሆን ከሩቅ አካባቢ ነው የመጣው። ረጋ ብለው ጥንቃቄዎችን የተናገርኩትን ማድረግ ብቻ ነው ማለት ነው።
በአዲስ አበባ የ2017 የትምህርት ዘመን የመማር ማስተማር ሂደቱን ውጤታማ ለማድረግ እየሰሩ መሆኑን በከተማዋ የሚገኙ የተለያዩ ትምህርት ቤቶች ገለጹ። ከዚህ ቀደም የነበረው የመጽሐፍት እጥረት አሁን ላይ እየተፈታ መሆኑን ተገልጿል። ለዝርዝሩ ሳራ ሳህለ ስላሴ።
ሀና አርጋው በአውግዚሊየም ካቶሊክ ትምህርት ቤት የ11ኛ ክፍል ተማሪ ናት። ዘንድሮ ከአምናው በተለየ መጽሐፍ በጊዜ ማግኘት መቻሏንም ትገልጻለች።
ሁላችንም በምንመዘገብበት ጊዜ በእኛ በራሳችን ለምሳሌ እኛ social ነበር የገባነው። ያ የ social መጽሐፍ በበቂ ሁኔታ ላይ natural የሚገባው እዛው። ስለዚህ አሁን ሁሉም ተማሪ መጽሐፍ አለው፣ መጽሐፍ ይዞ ነው የሚማረው ማለት ነው።
የትምህርት ቤቱ ርዕሰ መምህር ዘነበ አበበም የነበረው የመጽሐፍት አቅርቦት ችግር መፈታቱን ያብራራሉ።
መጽሐፍት በተመለከተ ቅድሚያ ነው ገዝተን አሰራጭተናል። አሁን አንድ ተማሪ አንድ መጽሐፍ አለው ሁሉም ጋር። ባለፈ ዓመት ከዛ በፊት ብዙ ችግሮች ነበሩ። በ soft copy እየላክን ነበረ። ተማሪው እጅ ላይ መጽሐፍ የለም። የቤት ስራ ለመስራት ይቸገር ነበረ። አሁን ግን መጽሐፉን በጊዜ አምጥተን በመንግስት ባወጣው ዋጋ ሸጠንላቸዋል። ያንን ተጠቃሚ የሆነ አሁን እየተጠቀመ ነው ያለው። የመጽሐፍ እጥረት የለብንም።
ትምህርት ቤቷ ለትምህርት ክትትል ምቹ መሆኑንም ነው ሀና የምትናገረው።
Library በጣም በምቹ ሁኔታና በሰፊ ሁኔታ የተሰራ ነው። እዛ የፈለግናቸውን መጽሐፎች እኛ ሄደን access ማድረግ እንችላለን። ስለዚህ በ library ው ስንሄድ በመማር ማስተማሪያ ክፍሎቻችንም ደግሞ ማየት ይቻላል። በደንብ ምቹ ነው ለመማር ማስተማር፣ ሰፊ ነው።
ደሜ ተሾመ ደግሞ በንፋስ ስልክ ክፍለ ከተማ በሚገኘው ቆጣሪ የመጀመሪያ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነው። በትምህርት ቤቱ መፈታት ያለበትን ችግርንም ያነሳል።
በክፍል ውስጥ እየተማረ ያለው 85 ወደ 85 የሚጠጉ ተማሪዎች ናቸው። ሊሟላልን የሚገቡ ነገሮች ያው መጽሐፍ ነው። አብዛኞቹ ደርሷቸዋል፣ ግን አንዳንድ ያልደረሱን መጽሐፎች አሉ። ያው ትምህርት ቤታችንም እንዳሳወቀን ከሆነ ዩኒፎርሙም በዚህ ሳምንት እንደሚደርሰን አሳውቆናል ማለት ነው።
ይህ ችግር የተፈጠረው ትምህርት ቤቱ የሚገኝበት ቦታ ማስፋፊያ በመሆኑ ነው የሚሉት ደግሞ የትምህርት ቤቱ ርዕሰ መምህር አሳዬ አርጋው ናቸው።
ማስፋፊያ ከመሆኑ ጋር ተያይዞ ከዛ አንጻር ወደ ትምህርት ቤት የመጡ ተማሪዎችን በሙሉ አልመለስንም። በዛ ምክንያት ተማሪዎቻችን ቁጥር ትንሽ ከፍ ያለበት ሁኔታ ነው ያለው። የመማር ማስተማሩን ስራ ትምህርት እንዲያገኙ የማድረጉን ስራ እየሰጠን እንገኛለን ማለት ነው።
ለተማሪዎች መዳረስ ባለበት የትምህርት ቁሳቁስ ላይ እጥረት ማጋጠሙንም ነው ርዕሰ መምህሩ የሚያብራሩት።
አንዳንድ ስርዓተ ትምህርት ማሻሻያ የተደረገባቸው የትምህርት አይነቶች መጽሐፍቶች ለተማሪዎች አሁንም አንድ ለአንድ ያልደረሱበት ሁኔታ አለ። በከፊል የተዳረሰ ቢሆንም የሚቀሩ መጽሐፍ እና የትምህርት አይነቶች አሉ። እነዚህን የትምህርት አይነቶችም ለቢሮ አሳውቀናል። የቀሩ ትምህርቶች ግን አሁንም እየጠየቅን እየመጡ ለተማሪዎች እንዲደርሱ እያደረግን ነው።
በተማሪዎች ስነ ምግባር ላይም ቢሆን ከወላጅ እና ከአካባቢው ማህበረሰብ ጋር እየሰሩ መሆኑን ያነጋገርናቸው ርዕሰ መምህራን ተናግረዋል።
ትምህርት ቢሮ ያወረደው የተማሪ መተዳደሪያ ደንብ አለ። በጣም ጥብቅ ነው። ተግባራዊ ነው እያደረግነው ያለ ነው። ምንም አይነት ነገር ጎጂ ነገር ለነሱም ለሌላውም አካል የሚጎዳ ነገር ትምህርቱን መማር ማስተማሩን ሁኔታ የሚያደናቅፍ ሆኖ ካገኘ ነው ምንም ምህረት የለም።
የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዘላለም ሙላቱ በሰጡን ተጨማሪ ማብራሪያም በከተማዋ በመተግበሪያ የታገዘ ምዝገባ መደረጉንና ከታቀደው በላይ ተማሪዎች መመዝገባቸውን ጠቅሰዋል።
ከዚህ እቅዳችን ከ104% በላይ ተማሪ ቁጥር ወደ ትምህርት ቤት መጥተዋል ማለት ነው። ለተማሪዎቻችን በቂ የሚባል መጽሐፍ አቅርበናል። በዚህ ውስጥ የገጠሙን ሁለት ችግሮች ናቸው። አንደኛው በሁለተኛ ደረጃ ትምህርት ላይ መጽሐፍ አዘጋጅቶ ለተማሪዎች የሚያደርሰው ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ደግሞ ውጭ ሀገር አሳትሞ ከማምጣት ጋር ተያይዞ የተወሰነ delayance ፈጥሯል። እሱ አሁን ሙሉ ለሙሉ ተፈቷል። ሁለተኛው ችግር ሆኖ የተገኘው የግል ትምህርት ቤቶች ላይ የሚስተዋል የመጽሐፍ የመውሰድ ዳተኝነት፣ የራሳቸውን የግላቸውን መጽሐፍ አዘጋጅተው ለመሸጥ በሚያደርጉት ጥረት መንግስት የሚያዘጋጀውን መጽሐፍ ላለመተግበር፣ እሱ ሁለተኛው ችግር ሆኗል።
የግልም ሆኑ የመንግስት ትምህርት ተቋማትን የማብቃት ስራዎች ለማከናወን የሚያስችሉ እርምጃዎችን ወስደናል ያሉ ሲሆን የክፍል ጥመርታን ለማስተካከል እየተሰራ ነው ብለዋል።
አንዳንድ ቦታ ላይ የመንግስት ትምህርት ቤቶች ናቸው። ለምሳሌ ስምንተኛና ስድስተኛ ክፍል ስትመለከቱ የመንግስት ትምህርት ቤቶች ከፍተኛ አፈጻጸም አላቸው። ከግል ትምህርት ቤት ወደ መንግስት ትምህርት ቤት ላይ የመፍለሱ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ማለት ነው። በተለይም ደግሞ ማስፋፊያ አካባቢ ላይ ያሉ ትምህርት ቤቶች፣ ያነሳችሁት ትምህርት ቤት ቆጣሪ ነፋስ ስልክ ላፍቶ ክፍለ ከተማ ላይ የሚገኘው እንደተባለው በጣም ከፍተኛ የሆነ ቁጥር አለው። ሁለት solution ኖች ተሰጥተውታል። አንደኛው ከሱ ቅርብ ርቀት ላይ መልካ ዳንስ የሚባል ሌላ አንደኛና መካከለኛ ደረጃ ትምህርት ቤት ቅድመ አንደኛን ጨምሮ በዘንድሮ ዓመት ጀምሯል ማለት ነው። ጎን ለጎን በመልካ ዳንሴና በቆጣሪ ትምህርት ቤት መካከል ደግሞ ሌላ አዲስ ትምህርት ቤት ግንባታ የሚጀመርበት ሁኔታ አለ። ይሄን ሁለት ሶስቱን ትምህርት ቤቶች በአንድ ላይ ስናመጣቸው የማመቻቸትና ቁጥሩን የማመጣጠን ከፍተኛ ስትራቴጂ ስራ እየተሰራ ነው ያለው።
የመጀመሪያው ኢትዮጵያዊ ሐኪም ወርቅነህ እሸቴ ሕይወታቸው ያለፈው በ1945 ዓ.ም በዚህ ሳምንት ነበር። ሐኪም ወርቅነህ ከሕክምና ሙያው ባለፈ በለንደን የመጀመሪያው ዲፕሎማትም ነበሩ። ሪፖርተራችን መሐሪ አለሙ ታሪካቸውን ያስቃኘናል።
ከአባታቸው ነጋድራስ እሸቴና ከእናታቸው ወይዘሮ ደስታ ወልደ ማርያም በወርሃ ጥቅምት 1857 በጎንደር ተወለዱ።
ገና በሕፃንነት ዕድሜያቸው ግን በትውልድ ቀያቸው የመጫወትም ሆነ የመቦረቅ ዕድል አልቀናቸውም። ይህም የመቅደላው ጦርነት ወቅት በመሆኑ። ሐኪም ወርቅነህ እሸቴ በወርሃ ሚያዝያ 1860 የእንግሊዝ ጦር በጀነራል ናፔር እየተመራ በመምጣት መቅደላ ላይ ጦርነቱ ተፋፋመ። ከጦርነቱ ሁሉም ራሱን እንዲከላከል ግድ ሆነበት። ያኔ ግን ኮሎኔል ቻምበርሊን የተባለ አንድ የእንግሊዝ የጦር መኮንን ሕፃን ወርቅነህን ገና 3 ዓመት ገደማ በሆነ ዕድሜያቸው ያገኛቸዋል። በወቅቱ የአፄ ቴዎድሮስም ልጅ አለማየሁ ቴዎድሮስን እንደዚሁ በሕፃንነቱ አግኝተውት የንጉሥ ልጅ መሆኑን በመረዳት ለጦር አለቃው ወስደው ከወርቅነህ ጋር አስረክቧቸዋልም ይላል ታሪክ። በመቀጠል ልዑል አለማየሁን ካፒቴን ሲፒዲ የተባለ ሰው ወደ ለንደን ሲወስዳቸው፣ ኮሎኔል ቻርለስ ቻምበርሊን ደግሞ ሐኪም ወርቅነህን ወደ ኤደን ባህረ ሰላጤ ወስደዋቸዋልም ይባላል። በ1989 ዓ.ም ወደ እንግሊዝ ሀገር ሄደው የሕክምና ትምህርት በማጠናቀቅ ዶክተር ለመሆን በቅተዋል። በድጋሜ ወደ ህንድ ሀገር ተመልሰው በሙያቸውም ቀጥለውበታል። ሐኪም ወርቅነህ ብዙ ዘመናቸውን በውጭ ማድረጋቸው የተለያዩ የውጭ ቋንቋዎችን አቀላጥፎ የሚናገሩ ሲሆን ወደ ኢትዮጵያ እንደተመለሱ አማርኛን በአስተርጓሚ ይናገሩ ነበርም ይባላል። ኢትዮጵያ ከመጡ በኋላ በወቅቱ የአሰበ ተፈሪና የጨርጨር አውራጃ አስተዳዳሪ በመሆንም ሹመት ተሰጥቷቸዋል። ከሕክምና ሙያቸው ባለፈ የአዲስ አበባን ፍል ውሃ እንዲያቋቁሙ ኃላፊነት የተሰጣቸው ሲሆን የብርሃንና ሰላም ማተሚያ ቤትን በመምራትም ባለልዩ ተሰጥኦ ናቸው ይባላል። በፋሽስቱ ጣሊያን ወረራ ወቅት በለንደን የኢትዮጵያ መንግስት ልዩ መልእክተኛ ሆነው ተልከው ስለ ኢትዮጵያ ጉዳይ ሞግተዋል። የኢትዮጵያን ጥቅም ለማስጠበቅና ሉዓላዊነቷ እንዲከበርም ከፍተኛ ጥረት አድርገዋል። ለዚህ ሁሉ አበርክቷቸው ግን አሁን ያለው ትውልድ እንዲያውቃቸውና ታሪካቸው እንዲወሳ ሊሰራ ይገባ ነበር የሚሉም አሉ።
የኢትዮጵያ ትልቁ ጥፋታችን ያለፉትን ሰዎች፣ ለሀገር ጥሩ የሰሩትን ሰዎች ማድነቅና ማክበር አናውቅበትም። አሁን እሳቸው ፈረንጅ ቢሆኑ ኖሮ፣ ፈረንጅ ሀገር ቢሆኑ ኖሮ ይህን ጊዜ ስማቸው በትልቅ ይጻፍ ነበር።
ከኢንጂነር ጋር ስናወራ ብዙ ጊዜ በራቸው ላይ ያለው መንገድ ጆን ሜሊ ይባላል። ጆን ሜሊ አንድ ተራ ዶክተር ነበር፣ ኢንጂነር ናቸው። ለእሱ እንደዛ መንገድ ለመስጠት ሲችሉ ይህን የሰሩ ሰውዬ ለኢትዮጵያ ትልቅ ነገር ያደረጉ እንዴት አንድ ነገር አይደረግላቸውም ብለን ስንከራከርም ነበር።
እንጂ አንዳቸውም የሉም ጀግኖች የኛ ሀገር፣ including of course ሐኪም ወርቅነህ። እና ያሳዝናል። እኔ በጣም ነው ቅር የሚለኝ። አንዳንድ ስም ሳይ ምን አለ ይሄን አበበ አረጋይ ቢሉት፣ ምን አለ ይሄን እንዲህ ቢሉት ነው የሚለው በልቤ።
እንደ የሕክምናን ጥበብ ለኢትዮጵያ ለዓለም ያመጡበት ጥቁር ዓለም ውስጥ ልዩ ጭንቅላት አላቸው የሚባሉ ሰው የትኛው የሕክምና ተቋም ነው በስማቸው የተሰየመው? ለምንድን ነው በእሳቸው ስም የተለያዩ የሕክምና award ኦች፣ ሽልማቶች የማይኖሩት? ሕያው ማድረግ አለበት።
እኒህ በሕክምናው ታሪክ ፈርቀዳጅና ለሌሎችም ምሳሌ ናቸው የሚባሉት ሐኪም ወርቅነህ ዳግማዊ ምኒልክ ታመው ነበርና እንዲያክሙ ስለተጠየቁ የኢትዮጵያ መንግስት ሐኪም ሆነው ወደ ቤተ መንግስት ገብተው ሕክምና ሰጥተዋልም ይባላል። ታዲያ የመጀመሪያው ኢትዮጵያዊ ሐኪምና በለንደን የመጀመሪያው ዲፕሎማት በመሆን ለኢትዮጵያ ጥቅም የሞገቱት ሐኪም ወርቅነህ ሕይወታቸው ያለፈው በ1945 ዓ.ም በዚሁ በያዝነው ሳምንት እንደነበር ኢቲቪ በሳምንቱም በታሪክ ዝግጅቱ አስታውሷቸዋል።
ዜናው በዚሁ አበቃ።